ሰላም ሰላም ውድ ቤተሰብ፣ እንዴት አላችሁ? እስቲ አሁን ደግሞ በኦሎምፒክ ሜዳሊያ ማሸነፍ ዋጋው ስንት ነው ወይም በኦሎምፒክ ማሸነፍ ምን ያክል ገንዘብ ያስገኛል የሚለውን እነግራችኋለሁ። እስከ መጨረሻው እንድትከታተሉ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየጊዜው የምለቃቸውን መረጃዎች ለመከታተል የደወል ምልክቷን እንድትጫኑ እየጋበዝኳችሁ ወደ ዝርዝሩ አልፋለሁ። ዘመናዊው ኦሎምፒክ እንደ አውሮፓውያኑ አቆጣጠር በ1896 በአቴንስ ሲጀመር ምንም አይነት ፕሮፌሽናል ስፖርተኞች ወይም የገንዘብ ሽልማት የማይፈቀድበት አማተር ውድድር ነበር። በፓሪስ ኦሎምፒክ ግን በዓመት በመቶ ሚሊዮን ዶላሮችን ከሚያፈሱት እጅግ ባለጸጋ ከሆኑት ስፖርተኞች ጀምሮ በስፖርቱ ለመቀጠል እስከሚንገዳገዱት ድረስ የሚሳተፉበት ሆኗል። ስፖርተኞቹ ከተለያዩ ምንጮች ገንዘብ ማግኘት ይችላሉ። ከስፖንሰሮች፣ ከየሀገሮቻቸው ከሚያገኙት የገንዘብ ሽልማቶችና ለመጀመሪያ ጊዜም ከኦሎምፒኩ የሽልማት ገንዘብ ያገኛሉ። በሁሉም ስፖርቶች ግን ገንዘቡ አይገኝም። ይህም ውድድሩ የሚያመነጨውን ሀብት እንዴት በተሻለ ሁኔታ መከፋፈል ይቻላል የሚለውን ጥያቄ ይፈጥራል። በፓሪስ 2024 ከተደረጉ የኦሎምፒክ 32 የስፖርት ውድድሮች መካከል የገንዘብ ሽልማት የሚሰጠው በአትሌቲክስ እና በቦክስ ብቻ ነው። የዓለም አትሌቲክስ በፓሪስ 2024 የወርቅ ሜዳሊያ አሸናፊዎች 50,000 ዶላር እንደሚያገኙ በሚያዝያ ወር አስታውቆ ነበር። ከአንድ ወር በኋላ ደግሞ ዓለም አቀፉ የቦክስ ማህበር ወይም IBA ለኦሎምፒክ ሻምፒዮናዎች 100,000 ዶላር በሽልማት መልክ እንደሚሰጥ ተናግሯል። ከዚህ ውስጥ አንድ አራተኛው ለስፖርተኞቹ ብሔራዊ ፌዴሬሽኖች፣ ሌላው አንድ አራተኛ ገንዘብ ደግሞ ለአሰልጣኞች ይሰጣል። በሁለቱም የስፖርት አይነቶች የብርና የነሐስ ሜዳሊያ አሸናፊዎች አነስተኛ ገንዘብ ያገኛሉ። በቦክስ ውድድር እስከ አምስተኛ የሚወጡ ተወዳዳሪዎች ይሸለማሉ። የሽልማት ገንዘቡ በቀጥታ ከኦሎምፒክ ኮሚቴ የሚመጣ ሳይሆን ከሁለቱ ዘርፎች የሚገኝ ነው። የዓለም አትሌቲክስ ዓለም አቀፉ ኦሎምፒክ ኮሚቴ ወይም IOC የሚያገኘውን የተወሰነ ገንዘብ የተጠቀመ ነው። ይህ ገንዘብ ቀደም ሲል ስፖርተኞችን ለማፍራት ይውል የነበረ ሲሆን አንዳንድ ሰዎች የሽልማት ገንዘብ መጀመሩ ትክክለኛ ውሳኔ ስለመሆኑ ጥያቄ አላቸው። የኮቨንትሪ ዩኒቨርሲቲ ባልደረባ የሆኑት ዶክተር ቶም ባሰን ገንዘቡ ለአሸናፊዎቹ መሰጠቱ ምናልባትም ስም ያላቸው ስፖርተኞች በደንብ እየተከፈላቸው መሆኑን የሚያጠናክር ሊሆን ይችላል ብሏል። የወርቅ ሜዳሊያዎችን እያሸነፉ ያሉት ቀድሞውንም ጥሩ የ sponsorship እና የሽልማት ገንዘብ ያላቸው ሊሆኑ ይችላሉ። ከትችቶቹ አንዱ ይህ ገንዘብ በውድድሩ ከፍተኛ ደረጃ ላይ ከሚገኙት ይልቅ ለታዳጊ ስፖርተኞች ገንዘብ በመስጠት ስፖርተኞችን በመደገፍ በተሻለ ሁኔታ ጥቅም ላይ ሊውል ይችላል የሚለው ነው። አንዳንድ የኦሎምፒክ ሻምፒዮናዎች ጭምር በአስቸጋሪ የፋይናንስ ሁኔታዎች ውስጥ ስለሚገኙ በገንዘብ ሊጠቀሙ ይችላሉ። በኦሎምፒክ ውድድሮች አራት የወርቅና ሁለት የብር ሜዳሊያዎችን ያገኘችው የሶቪየት ህብረት የጂምናስቲክ ተወዳዳሪዋ ኦልጋ ኮርቡት በችግር ምክንያት ሶስት ሜዳሊያዎቿን በ333,500 ዶላር በ2017 ለመሸጥ ተገዳ ነበር። ለቦክስ የሚሰጠው የገንዘብ ሽልማት ምንጭ ብዙም ግልጽ አይደለም። ዓለም አቀፉ የኦሎምፒክ ኮሚቴ በቅርብ ጊዜ ከ IBA ጋር ያለውን ግንኙነት የፋይናንስ ግልጽነት እጦት ሲል በገለጸው ምክንያት አቋርጧል። እንደ ሁልጊዜውም የ IBA ገንዘብ ከየት እንደሚመጣ ግልጽ አይደለም ሲል ኮሚቴው ባወጣው መግለጫ አስታውቋል። ዶክተር ባሰን አክለውም IBA ይህን የሚያደርገው ራሳቸውን የኦሎምፒክ አካል አድርገው ለማቆየት ለመሞከር ነው ብሏል። ስፖርተኞች በኦሎምፒክ ሜዳሊያ በማሸነፋቸው የገንዘብ ሽልማት የሚያገኙባቸው ሌሎች ብዙ ነባር መንገዶች አሉ። በርካቶች መድረኩ ላይ ለሚያስተናግዱት ድል በአገራቸው ይሸለማሉ። ሲንጋፖር ለስፖርተኞቿ ፊተኛ ሽልማት የምትሰጥ አገር እንደሆነች ይታመናል። በፓሪስ የወርቅ ሜዳሊያ የሚያገኙ ስፖርተኞች 750,000 ዶላር ያገኛሉ። አስተናጋጇ ፈረንሳይ 80,000 ዩሮ ትሸልማለች። የሞሮኮ ስፖርተኞች ደግሞ ከ200,000 ዶላር ከፍ ያለ ገንዘብ ይሰጣቸዋል። አሜሪካ ደግሞ በዘመቻ ወርቅ ፈንድ 37,500 ዶላር ትሸልማለች። እንደ ዩናይትድ ኪንግደም ያሉ አንዳንድ አገራት ምንም የገንዘብ ሽልማት አይሰጡም። እነዚህ ሽልማቶች ግን ትልልቆቹ ስፖርተኞች ከሚያገኙት ገቢ አንጻር ዝቅተኛ ነው። ራሳቸውን ለመደገፍ የትርፍ ጊዜ ስራ ካላቸው ስፖርተኞች ጀምሮ እንደ አሜሪካ የቅርጫት ኳስ ቡድን ተጫዋቾች ያሉ ከፍተኛ ደሞዝ የሚያገኙ ስፖርተኞች ይሳተፉበታል ብሏል ዶክተር ባሰን። እንደ ፎርብስ መጽሔት ዓመታዊ ስፖርተኞች ገቢ ዝርዝር ከሆነ ስፔናዊው ጎልፍ ተጫዋች ጆን ራህም በፓሪስ 2024 ከፍተኛ ተከፋይ የሆነ ስፖርተኛ ነው። ስፖርተኛው ባለፈው የፈረንጆቹ ዓመት 218 ሚሊዮን ዶላር እንዳገኘ መጽሔቱ ይገምታል። አብዛኛው ገንዘብ የተገኘው ከሳውዲ አረቢያው አወዛጋቢ የሊቭ ጎልፍ ተሳትፎ ነው። በማያስደንቅ ሁኔታ ሁለተኛው ከፍተኛ ክፍያ የሚከፈለው የአሜሪካው ቅርጫት ኳስ ኮከብ ተጫዋች ሌብሮን ጄምስ ነው።
በዚህም 128 ሚሊዮን ዶላር እንዳገኘ ይታመናል። በኦሎምፒክ መወዳደር የሚያገኙት ገቢ ለራህምና ለጀምስ ባላቸው ሀብት ላይ ምንም ተጽዕኖ አያሳድርም። ነገር ግን ብዙም የማይታወቁ ስፖርተኞች ሜዳሊያ ማግኘታቸው የገቢ ጭማሪ እንዲኖራቸው ይረዳቸዋል። የስፖንሰር ውል ሲፈራረሙ የኦሎምፒክ ሜዳሊያ ሲያገኙ ተጨማሪ ጉርሻ እንደሚያገኙ ውላቸው ላይ ይሰፍራል። እነዚህ ሚስጥራዊ ቢሆኑም እንደ አውሮፓውያን አቆጣጠር በ2016 በናይኪ እና በኒው ባላንስ መካከል በተፈጠረ የሕግ ክርክር ወቅት አሜሪካዊው ሯጭ ቦሪስ ቤሪያን በኦሎምፒክ ወርቅ ካሸነፈ 150 ሺህ ዶላር ጉርሻ ሊቀበል መዘጋጀቱ ተገልጾ ነበር። ብዙ ሰዎች የዩናይትድ ስቴትስ ወይም በአውሮፓ ቡድኖች የሚወዳደሩ ስፖርተኞችን እያዩ በሳምንት 100 ሺህ፣ 200 ሺህ ዶላር እንደሚያገኙ ያስባሉ። እውነታው ግን ይህ አይደለም ይላሉ ዶክተር ባሰን። ለመኖር የሚታገሉ ብዙ ስፖርተኞች አሉ። ከጥቂት ዓመታት በፊት በአውስትራሊያ አንድ ጥናት ተደርጎ ነበር። በጥናቱ መሰረት ለ2032 ኦሎምፒክ ጨዋታዎች ከሚሰለጥኑ አትሌቶች 40% የሚሆኑት የትርፍ ጊዜ ወይም የሙሉ ጊዜ ስራ እንደሌላቸው አረጋግጠዋል። የዓለማችን ሀብታም ስፖርተኞች መኖሪያ በሆነችው አሜሪካ እንኳን በርካታ ስፖርተኞች በኑሮ ትግል ላይ ናቸው። የአሜሪካ ኦሎምፒክና ፓራሊምፒክ ኮሚቴ በቅርቡ ባደረገው ጥናት 26.5% የሚሆኑት ስፖርተኞች በዓመት ከ15,000 ዶላር በታች ገቢ ያገኛሉ ብሏል። ፌዴሬሽኖችን ገንዘብ ለታላላቅ ስፖርተኞች በሽልማት መልክ መስጠት አሁንም አከራካሪ ሆኖ ይቀጥላል። ምናልባትም ከአትሌቲክስ እና ከቦክስ ውድድር ባሻገር ሊሰፋ ይችላል። በእርግጥ የሽልማት ገንዘብ እንዲከፍሉ ፌዴሬሽኖች ላይ ጫና ይኖራል ይላሉ ዶክተር ባሰን። ነገር ግን ይህ አነስተኛ መገናኛ ብዙሃን ትኩረት ለሚያገኙ ስፖርተኞች የሚያገኙት ገቢም ስለሚያንስ ችግር ሊፈጥር ይችላል። አትሌቲክስ እና ቦክስ በዓለም ላይ ከፍተኛ ታዋቂነት ካላቸው ስፖርቶች መካከል ናቸው ብለዋል ዶክተር ባሰን። ከ sponsorship እና ድጋፍ ሰጪዎች በተጨማሪ ገንዘብ ለማግኘት ቀላል ከሆኑት ስፖርቶች መካከል ናቸው። ለምሳሌ እንደ ታንኳ ቀዘፋ ያሉ ሌሎች ስፖርቶች ለስፖርተኞቻቸው ክፍያ እንዲከፍሉ ጫና ከበዛባቸው በቀላሉ መክፈል የመቻላቸው ነገር አጠያያቂ ነው። የፓሪስ 2024 ኦሎምፒክ ለዚህ ዓመት አሸናፊዎች የሚሰጣቸው የወርቅ ሜዳሊያ በራሱ ሊያጽናናቸው ይችላል። ሜዳሊያዎቹ ይዘትና ዋጋቸው ምን ያክል ነው? የወርቅ ሜዳሊያዎች ከአውሮፓውያኑ 1912 ጀምሮ ሙሉ ወርቅ ሆነው አያውቁም። የዘንድሮ ወርቅ ሜዳሊያ 500 ግራም ብር እና 6 ግራም ወርቅ አለው። የገበያ ዋጋቸውም 950 ዶላር ገደማ ነው። የፓሪስ ኦሎምፒክ አሸናፊዎች ግን ከዚህ በላይ የድል ፌሽታቸው በዋጋ ሊተመን የማይችል እንደሚሆን ተስፋ ያደርጋሉ። በፓሪስ 2024 ኦሎምፒክ ለተወዳደሩ አሸናፊ አትሌቶች በሚሰጡት ሜዳሊያዎች ውስጥ ለመታሰቢያነት የፓሪስ መለያ ከሆነው የኤፍል ማማ የተወሰደ ትንሽ መጠን ያለው ብረት እንደተካተተበት ይናገራል ሲል ከቢቢሲ ያገኘሁት መረጃ ያመላክታል።